ጀነራል ብርሃኑ ጁላ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ ያለውትን የተጣበበ ጊዜ ቀንሰው እንደተለመደው ቀና ትብብሮትን ለኢትዮጵያ ዜና አገልግሎት ስላሳዩ በቅድሚያ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። እንደሚታወቀው ወቅታዊ ጉዳይ ላይ ያተኮሩ ጥያቄዎች ነው ዛሬ የሚኖሩኝ። በመጀመሪያ ደረጃ ስናየው እንግዲህ የሀገር መከላከያ ሰራዊት በጽንፈኛ የህወሓት ቡድን ላይ ሲወስድ የነበረውን የህግ ማስከበር እርምጃ አጠናቆ አሁን ወንጀለኞችን ወደ ማደንና መልሶ መቋቋም ምዕራፍ መሸጋገሩ ይታወቃልና እንደው የዛሬውን ቀን ጨምሮ በአጠቃላይ ወንጀለኞችን በማደን ደረጃ ያለው ስኬትና ያለው ሁኔታ ምን ይመስላል? ከዚህ ብጀምር።
የጁንታ ኃይል ተደምስሷል። ተደምስሷል ማለት በወታደራዊ ቋንቋ እያንዳንዱን ሰው መግደል ማለት አይደለም፣ ወይ መግደል ወይም መማረክ ማለት አይደለም። በወታደራዊ ቋንቋ ተደምስሷል ማለት ታጥቆ ተደራጅቶ መዋቅር ፈጥሮ ጦርነት የጀመረው ኃይል አደረጃጀቱ ፈርሷል። መዋቅሩ እንዳይሰራ ሆኖ paralyzed ሆነዋል። የፓርቲና የመንግስት አሰራሩ ተበጣጥሰዋል። ለጦርነት ያዘጋጀው ኃይል ተመቶ ብትንትኑ ወጥቷል ማለት ነው። እና ይሄ ከተከናወነ ጦርነቱ በድል እና በአሸናፊነት ተጠናቋል ማለት ነው። ተደምስሷል ማለት ይሄ ማለት ነው። ስለዚህ አሁን TPLF እንደ መዋቅር የለም። በህገ መንግስት የተቋቋመው የትግራይ ክልላዊ መንግስት የሚባለው ህገ መንግስቱ ላይ ስላመፀ እና ወደ ህገ መንግስቱን ህገ መንግስታዊ ባልሆነ መንገድ በማፍረስ ኢትዮጵያን ለአደጋ የሚያጋልጥ ስራ ስለሰራ፣ ይህንኑ ተግባራዊ ለማድረግ ደግሞ የፌዴራል መንግስት ትልቁ መዋቅር ላይ የመከላከያ ሰራዊት ላይ ጥቃት በመሰንዘሩ ምክንያት ይሄ ጽንፈኛ ኃይል፣ ከህገ መንግስት የወጣ ኃይል፣ በጉልበትና በኃይል ወደ ስልጣን ለመመለስ የሚፈልግ ኃይል እርምጃ እንዲወሰድበት መንግስት በወሰነው መሰረት መከላከያ ሰራዊት ወደዛ ሄዶ እዛ ያለውም ራሱን አደራጅቶ መልሶ መቋቋም አድርጎ የተቀናጀ የጦርነት እንቅስቃሴ ተካሂዶ ይህ ኃይል ሙሉ ለሙሉ የተደመሰሰበት ሁኔታ ተፈጥሯል። ከዛ በኋላ የጁንታው ኃይል እርምጃ የተወሰደበት ተወስዶ በጦርነት በውጊያ ማለት ነው፣ ምሽጉ ተሰባብሮ ትጥቁ በሙሉ ተነጥቆ መቋቋም ስላልቻለ መቀሌ ከተማን ለቆ የትጥቅ ትግል አደርጋለሁ ብሎ ወደ በረሃ ገብተዋል። ወደ በረሃ ከገባ በኋላም ሰራዊታችን ወደ በረሃ ገብቶ ተከታትሎ እዛ ከዋናው ጦርነትና ድምሳሳ የተረፈው ኃይል ወደዛ በረሃ ከገባ በኋላ ሰራዊታችን ተከትሎ ሄዶ እሱንም እርምጃ ወስዶበታል እና የሽምቅ ውጊያ አካሄዳለሁ ሊያካሂድ ተዘጋጅቶ የነበረው እሱም አልተሳካለትም። ይሄ ከሆነ በኋላ አሁን ምንድን ነው የሆነው? በትናንሽ እንትን ተበትኗል። አመራሩ ትንሽ ትንሽ የየራሱ ጥበቃ እየያዘ የመደበቅ ስራ ሲሰራ ነው የነበረው። ከተደበቀበት የማውጣት ስራ ደግሞ ሰራዊታችን ሲሰራ ነው የከረመው ጦርነቱ ካለቀ በኋላ። በዚህ መሰረትም በርካታ ሰዎች፣ ዋና ዋና ሰዎች እጃቸውን እንዲሰጡ በማድረግ በቁጥጥር ስር አውሏል። እጃቸውን ለመስጠት ፈቃደኛ ያሉ ደግሞ እርምጃ ተወስዶባቸዋል። ልክ እንደ ማንኛውም ጦርነት ማለት ነው። ይሄ ሆኖ ያለ አሁንም የተወሰኑ የቀሩ አሉ። እነዛ የተወሰኑትንም ለመቆጣጠር ከተቻለ እጅ ሰጥተው በሕግ እንዲዳኙ ለማድረግ ስራ እየተሰራ ነው። ይሄ ስራ አሁንም እየቀጠለ ነው። ይሄ እያለ ጎን ለጎን መንግስትም የእርዳታ ድርጅቶችም ክልሉን መልሶ የማቋቋም ስራ የተሰራ ነው። ክልሉን መልሶ የማቋቋም ስራ አንዱ ክልሉ የጊዜያዊ አስተዳደር መዋቅሩን እስከ ቀበሌ ድረስ መዘርጋት ነው። ከትግራይ ፓርቲዎች የተውጣጡ የጊዜያዊ አስተዳደር ተቋቁሟል። ሁሉንም ያሳተፈ ይሄ የተቋቋመው ጊዜያዊ አስተዳደር ትግራይን መልሶ መዋቅር ያለው፣ መንግስት ያለው፣ አሰራር ያለው ለማድረግ እየሰሩ ነው። ብዙ ቦታ፣ በጣም በርካታ ቦታ የወረዳ፣ የዞን፣ የክልል አመራር እንዲቋቋምና እንዲኖር እና ህዝቡን የማስተዳደር ስራ እንዲሰራ እየተሰራ ነው ያለው። ወደ ቀበሌ ደረጃ ነው እንጂ ያልደረሰው ወደ ወረዳዎች እና ወደ ዞኖች እና ከዛ በላይ በተለይ የክልል ጥሩ መልሶ መዋቅሩን የማስተካከል ስራ እየተሰራ ነው። ከዚህ ጎን ለጎን አስተዳደሩ ለማስተዳደር የጸጥታ ኃይል ያስፈልገዋል። ፖሊስ እና ሚሊሻ ያስፈልገዋል። ስለዚህ ከ TPLF ጁንታ ጋር ተያይዞ ወንጀል የሌለባቸውን የትግራይ ልጆች የመለመሉ ፖሊስ እንዲቋቋም፣ ሚሊሻ እንዲቋቋም ስራ የተሰራ ነው። በተሟላ ሚሊሻው ሲቋቋም፣ ፖሊሱ ሲቋቋም፣ ትራፊኩ ስራ ሲጀምር፣ አስተዳደሩ ከላይ እስከታች ሲዋቀር ክልሉ መልሶ ወደ normal የጸጥታና የልማት ስራ መሸጋገሩ አይቀርም። መጠናከር አለበት። በሂደት ላይ ያለ ነገር ነው። ሌላው ትንሽ ጁንታው የህዝቡን ኑሮ አመሰቃቅሎ ነው ሄደው። መሰረተ ልማቱን አፍርሶ፣ መብራት እንዳይኖረው አድርጎ፣ ቴሌኮሙኒኬሽን እንዳይኖረው አድርጎ፣ የተከማቸ እህል ለህዝቡ ለእርዳታ ለ safety net የመጣ እህል ጭኖ፣ ቢሮዎችን አፈራርሶ ነው የሄደው እና ይሄን ለማስተካከል የጊዜያዊ አስተዳደሩና ፌዴራል መንግስት በመተጋገዝ የፌዴራል መንግስት ጉዳዩ የሚመለከታቸው አካላት ወደ ክልሉ ገብተው መሰረተ ልማቱን የመመለስ፣ ወደ ነበረበት የመመለስ ስራ በብዛት እየተሰራ ነው። በብዛት ስላበላሹት ወዲያው ወደ ነበረበት ለመመለስ ያስቸግራል፣ ጊዜ ይጠይቃል። ግን እየተሰራ ነው። ብዙ ቦታ መብራት አግኝተዋል፣ ቴሌፎን አግኝተዋል። የተሰበሩ መንገዶች እየተስተካከሉ ነው። የወደሙ ቢሮዎች እንደገና መልሶ የማደራጀት ስራ እየተሰራ ነው። ህዝቡ መደበኛ ኑሮውን ስላናጉ የምግብ እጥረት ችግርም አለበት። በተለይ በ safety net ይኖሩ የነበሩ ዜጎች ቀጣይ service ኡ ስለተቋረጠ የመቸገር ሁኔታ ይታያል። ይሄ ፈጥኖ መፈታት አለበት ተብሎ እየተሰራ ይገኛል። በተለይ በሴፍቲኔት የሚኖረው የነበረ ምንም ነገር የሌለው ዜጋ ስለሆነ እሱ ምግብ እንዲያገኝ፣ ጦርነቱ በፈጠረው ምክንያት ደግሞ ድሮ ራሳቸውን ችሎ የሚኖሩ የነበሩ አንዳንድ ወገኖች ጁንታ ባመጣው የኑሮ መናጋት ምክንያት ወደ ተረጂነት የተቀየረ አለ። እሱንም እየለዩ ምግብ እንዲያገኙ የማድረግ ስራ እየተሰራ ነው እና ሰፊ የሆነ የመልሶ ማደራጀት እንቅስቃሴ እየተቀጣጠለ ነው። ግን ጊዜ ይጠይቃል። አሁንም ጊዜ ይጠይቃል። ችግሮቹን ሙሉ በሙሉ በአንድ ጊዜ ልክ በአዋጅ አይነት የምትፈታው አይደለም። ጊዜ ይጠይቃል፣ ስራ ይጠይቃል፣ በጀት ይጠይቃል። መንግስት ለዚህ ሁሉንም አቅሞቹን አንቀሳቅሷል። መብራት ላይ፣ መንገድ ላይ፣ ቴሌኮሙኒኬሽን ላይ፣ እርዳታ እህል ማቅረብ ላይ ሁሉን አቅሞቹን አንቀሳቅሷል። ከጊዜያዊ አስተዳደሩ ጋር ተቀናጅቶ እየተሰራ ነው ያለው። ሰራዊታችን ደግሞ ይሄን እያገዘ ነው ያለው። በየወረዳውና በየዞኑ ከሰራዊቱ የተውጣጡ፣ ከፌዴራል ፖሊስ የተውጣጡ ሰዎች ጊዜያዊ አስተዳደሩን እንዲያግዙ ተደርጎ ወደ 1000 የሚሆኑ ሰዎች ጊዜያዊ አስተዳደሩን ለማገዝ ገብተዋል። አሁን እነሱ አሁን በየወረዳ ሆነው ፖሊስ የማደራጀት፣ ሚሊሻ የማደራጀት፣ ህዝቡ እርዳታ እንዲደርሰው የማድረግ፣ እነዚህ የተበተኑ፣ የተደበቁ፣ በጦርነት የተሳተፉ ሰዎች እጃቸውን በሰላም ሰጥተው ወደ ሰላማዊ ኑሯቸው እንዲመለሱ የማድረግ ስራ እንዲሰሩ ከመደበኛው የጸጥታ ስራ ወጣ ባለ መልኩ አስተዳደሩ እስኪጠናከር ድረስ መከላከያ ሰራዊት እና ፌዴራል ፖሊስ ገብተው ቀጠና ተከፋፍለው የማገዝ ስራ እየሰሩ ነው።
ተመልሶ ይመጣል የሚል ሀሳብ አሁን በቅርብ የተጀመረ አለ። በተለይ ትልልቅ የህወሓት አመራሮች ከተያዙ በኋላ እና እዚህ ላይ ምን ይላል?
እነዚህ ሰዎች ጦርነቱን ሲጀምሩ ብድግ ብሎ በድንገት አይደለም የጀመሩት። 2 ዓመት ተዘጋጅተዋል። ሲዘጋጁ የታጠቀ ኃይል በመገንባት ጦርነቱ ሲጀመር ጦርነቱን ለማካሄድ የሚያስችላቸው የሎጂስቲክስ፣ የሕክምና ስራ ሰርተው አስበውበት ነው ያደረጉት። በውጭ ሀገር በ TPLF ደጋፊዎች በሀገር ውስጥም ያሉ፣ ከሀገር ውጭ ያሉ፣ በጎረቤት ሀገሮች ያሉ የ TPLF ደጋፊዎችን አንቀሳቅሰዋል። አደናጋሪ መረጃ እንዲበተን እያደረጉ ሰው ያለምንም ጥርጥር ወያኔ አሸንፎ ፌዴራል መንግስት እንደሚቆጣጠር ስራ ተሰርተዋል። በዓለም ላይ የተበተነው የነሱ ርዝራዥ ሁሉ ይህን ስራ ሰርተዋል። ብዙ ፈረንጆችንም አደናግረዋል። ጎረቤት ሀገሮችንም አደናግረዋል። ከፍተኛ ኃይል እንደገነቡ እና የመከላከያ ሰራዊት ደግሞ የሰሜን እዝ የሚባለው በከፍተኛ ደረጃ የታጠቀው እና ብዙ የሰው ኃይል ያለው እንዳለ ከኛ ጋር ተሰልፈዋል እና ተመልሰን ወደ አዲስ አበባ ለመግባት 10 ቀንም አይፈጅብንም የሚል እስከ ቤት ሰራተኛ ሳይቀር በደንብ ሰርተዋል። ይህንን ደግሞ የማስተዋወቅና ሁሉንም የሚያደናግር መረጃ እንዲረጭ ተደርጓል። ይሄ እነዚህ መረጃውን የሚረጩ ሰዎች ደግሞ ተስፈኞች ናቸው። ተስፈኞቹ እንዴት ነው ተስፈኛ የሚሆኑት? ወያኔ ተመልሶ አዲስ አበባ ይገባና 4 ኪሎ ይገባል። ከዛ በኋላ እኛም የድሉ ተቋዳሽ እንሆናለን ብለው ራሳቸውን ያዘጋጁ እና በሚዲያና በወሬ ህዝቡን በማደናገር፣ የዓለም ማህበረሰብ በማደናገር ለጁንታው ድል የሚያመጣ የፕሮፓጋንዳ ስራ በስፋት ሰርተዋል። አሁን ያ ሁሉ የሰሩት ፕሮፓጋንዳ ውሃ በላው፣ ውሃ በልቶታል። አንድም የተሳካላቸው የለም። ስለዚህ ህዝቡን እና international community ውን አደናግረዋል። የማይቻሉ ጀግኖች ናቸው። በደንብ ተዘጋጅተናል፣ ኃይል ፈጥረናል፣ መከላከያ ሰራዊትን በሁለት ከፍለናል። መከላከያ ሰራዊቱ ውስጥ ያለው አመራር አብዛኛው የኛ ነው። ልምድ ያለው አመራር የኛ ነው። ያልሰሩት ጉድ የለም። እና ከዚህ ለምሳሌ ከአዲስ አበባ ያስኮበለሏቸው ሰዎች አሉ። በዛ ፕሮፓጋንዳ የተታለሉ ሰዎች መቀሌ ሄደው እነሱ አዲስ አበባ ሲገቡ አብረው አዲስ አበባ ለመግባትና የድል ተካፋይ ለመሆን የሄዱ በጣም በርካታ ሰዎች አሉ። ነጋዴዎች ሄደዋል። የቤት ሰራተኞች ሄደዋል። የተለያዩ ስራዎች ላይ የተሳተፉ ሁሉ ሄደዋል። ወደዛ የሄዱት ምንድን ነው? በቃ ድል አይቀሬ ነው፣ ተመልሰን እንመጣለን። አጅበው አጅበው እኔም ታግያለሁ፣ እኔም በስርዓት መቀየር በመንግስት ማፍረስ ስራ ላይ ሚና አለኝ ብሎ ደግሞ በኋላ ፍሪፋሪ ለመልቀም አስበው ኮብልሎ የሄዱ አሉ። ቤታቸውን ጥለው ዘግተው የሄዱ አሉ። ልጆቻቸው ሁሉ ጥለው የሄዱ አሉ። በጣም የሚያሳፍር ነገር እና ከፍተኛ የሆነ የስነ ልቦና ስራ ሰርተዋል። ከዛ ጦርነቱ ሲጀምር እና ሲቀጥል ሁሉም ምሽጎች በሽንፈት እየተጠናቀቁ ሲሄዱ ግራ ተጋብተዋል። ግራ ተጋብተዋል። ከግራ ከመጋባት በላይ የጁንታውን ሞራል ለመጠበቅ፣ የጁንታ ደጋፊውን ሁሉ ሞራል ለመጠበቅ ብለው ያልገደሉትን ገደልን፣ ያልደመሰሱትን ደመሰስን እያሉ ያረጩት መርዝ የለም። ጀነራል ባጫን ገለነዋል፣ አበባን ገለነዋል፣ 21ኛ ክፍለ ጦር ደምስሰናል። አንዳንድ ጊዜ ደግሞ አራት አምስት ክፍለ ጦር ይደመስሳሉ፣ በእንትን በፕሮፓጋንዳ ማለት ነው። ይደመስሳሉ። በቃ ድል እየቀናን ነው እያሉ የጁንታውን ደጋፊ ኃይል ሞራል ለመጠበቅ ከፍተኛ ርብርብ አድርገዋል። በውጭ ሀገር ተቀምጠው ምንም ስለ ጦርነት ባህሪ የማያውቁ ሰዎች ጦርነት ይተነትኑ ነበር። ጦርነት እየተነተኑ ጁንታው የበላይነቱን እያገኘ የተቀዳጀ ነው የሚል ማበረታቻ ሲያደርጉ ነው የነበረውና ያልዋሹት ጉድ የለም፣ ያልዋሹት ጉድ የለም። ግን ውጊያ በውሸት አይመራም። በውሸት በፕሮፓጋንዳ ብቻ አይመራም። ውጊያ በዋነኝነት የሚመራው በወታደራዊ ሳይንስና ጥበብ ነው። ወታደራዊ ሳይንስና ጥበቡ ከቻልከው በቂ ያንን ጦርነት ለማሸነፍ የሚያስችል የኃይል ዝግጅት ካለህ፣ የትጥቅ ዝግጅት ካለህ፣ ውጊያውን ለማካሄድ የሚያነሳሳ ወይም committed እንድትሆን የሚያደርግ ሀቅ ካለህ ውጊያ እሱ ነው የሚጨርሰው። እና ውጊያውም ያለቀው በዚህ ነው።
ቁጥር ስፍር የሌለው የዲጂታል ወያኔ ኃይል በሙሉ ይሄን ሲሰራ ነው የነበረው። ለውጡን የማይቀበሉ ሌሎች ኃይሎችም ከነሱ መረጃ እየወሰዱ፣ የውሸት መረጃ እየወሰዱ ያስተጋቡ ነበር። ስለዚህ እነሱ ያልዋሹት ነገር የለም። በዚህ ጦርነት አንዱ አንድ ቁጭ ተብሎ እንደዚህ ተብሎ ነበር እንዴት ሆነ እየተባለ ሂሳብ ቢሰራ በሙሉ ውሸት ነው። አንድም ጋንታ፣ ጋንታ የሚባለው 30 ሰው ያለው አንድ ኮማንደር ያለው ኃይል ነው እና ጠመንጃ አለው፣ መትረየስ አለው፣ ቦምብ አለው። እንደዛ አይነት ነው አደረጃጀት። በጣም ትንሹ ትንሹ የውጊያ አደረጃጀት እሱ ነው። በዛ ደረጃ እንኳ አሁን የሉም። በዛ ደረጃ የሉም። መሪዎቻቸው እያንዳንዳቸው በገበሬ ቤት በዋሻ ተደብቆ ነው ያሉት። አሁን በቀደም ባለፈው የተያዙ ሰዎች በሙሉ እንደዛ ነው የተያዙት። የለም፣ ኃይል የለም፣ የሚዋጋ የለም። እያንዳንዱ የራሱን ነፍሱን ለማዳን ተበትኖ ነው ያለው። ሰራዊታችን የተበተነውን የመልቀም ስራ ላይ ነው ያለው እና አብዛኛውም ለቅሟል። አሁን የተቀረው በጣም ውስን ነው። እሱንም አድኖ የመያዝ ስራ እየተሰራ ነው ያለው። ስለዚህ TPLF ካሁን በኋላ ነፍስ ዘርቶ ሽምቅ ውጊያ አድርጎ ሰራዊታችንን ደምስሶ ይመጣል የሚለው ህልም ነው፣ የህልም ዓለም ነው እንጂ የምትለው ጭንቅላት ያለው ሰው፣ ፖለቲካ የሚያውቅ ሰው፣ peace and security የሚያውቅ ሰው እንደዚህ አይልም። ግን እንደዚህ ይህንን በሚጻረር መልኩ የውሸት ፕሮፓጋንዳ የለቀቀ ህዝብ የማደናገር ስራ ይሰራሉ። በዛም ገንዘብ ያገኛሉ። ስለዚህ ያለው ሁኔታ ይሄ ነው። አሁን ያለው የተመታው ኃይል ሽምቅ ውጊያ ለማድረግ የሚያስችል ሞራልም የለውም፣ አቅሙም የለውም። ይሄ ማለት ግን በትግራይ ሽምቅ ሸማቂ አይፈጠርም ማለት ግን አይደለም። ሊፈጠር ይችላል፣ ሊፈጠር ይችላል። ማለት ያኮረፉ ሰዎች ወይም አላለ ከድምሰሳ የተረፉ ሰዎች ወይም ደግሞ እጅ አንሰጥም ያሉ ሰዎች ተሰባስበው ሽምቅ እንጀምር ብለው ሊሞክሩ ይችላሉ። ግን ይሳካል ወይ ነው። ህዝቡ በነቂስ ወጥቶ ህይወቱንም ጭምር እየሰጠ የሚደግፈው ዓላማ በሌለበት፣ እንደገና ህዝቡ እነሱን ለ40 ዓመት ተሸክሞ ምንም ውጤት እንዳላመጡለት ባየበት፣ መንግስት ሆነውም ህዝቡን ሲያስተዳድሩ በከፍተኛ ጸረ ዲሞክራሲ አሰራር ህዝቡን ሲያስተዳድሩ የነበረ መሆኑን ያየበት፣ አሁን ደግሞ ጦርነት ሲጀምሩ ህዝቡን ቀቅለው እንደፈለግኩን አይነት ብለው ህዝቡን ወደ መቀመቅ ያስገቡበት፣ ይሄ ሁሉ አይቶ አሁን እነሱ ሸማቂ ሆነው በጣም አንሰራርተው ከአሁን በኋላ 20 ዓመት ታግለው 20 or 25 ወይ 30 አይታወቅም ታግለው ይመጣሉ ብሎ የሚያስብ የፕሮፓጋንዳ ሰው በገሃዱ ዓለም ያለ ሰው አይደለም። በገሃዱ ዓለም ያለ ሰው አይደለም። ሁኔታ ማወቅ እና መገምገም የሚችል ሰው አይደለም። በቃ በል የተባለውን እየተቀበለ የሚያስተጋባ፣ ዝም ብሎ ይሄ አለ አይደለ ብሽሽቅ የሚመስል ወሬ እየለቀቀ ቢዝነሱን የሚሰራበት ሁኔታ ነው ያለው እንጂ በትግራይ አሁን ሸማቂ ጀምረህ ታግለህ ህዝብ አሰልፈህ ዓላማ ሀቀኛ ዓላማ ይዘህ እንደ ድሮ ከባድ ነው፣ ከባድ ነው። እንችለዋለን ብሎ የሚገባ ኃይል ካለም ይሄ ጠቅላላ እንትን እሳቤው በጣም ትንሽ የሆነ ኃይል ነው የሚሆነው የሚል እንትን አለኝ። ግን ቢሆንም ቢፈጠርም ግን ይደመስሳል፣ ይደመስሳል፣ አያድግም፣ ለውጥ አያመጣም። የትግራይን ህዝብ ወደ ችግር ከማስገባት የዘለለ ፋይዳ የለውም። ምክንያቱም የትግራይ ህዝብ አሁን አሁን ራሱ ምግብ አምጣ ይሉታል፣ ውሃ ያሸክሙታል፣ አህያውን ይቀሙታል፣ መረጃ ትሰጣለህ ብለው ያስሩታል፣ ይደበድቡታል፣ ምሽግ ያስቆፍሩታል። አሁን በትንሹ ከመበተናቸው በፊት ይሄ ሲያደርጉ ነበር። የትግራይን ህዝብ እዚህ አይነት ነገር ውስጥ ለማኖር ካልሆነ በስተቀር ለትግራይ ህዝብ የሚያመጡት ነገር የለም።
ሌላው ጀነራል እንግዲህ የመተከል ጉዳይ ነው። መተከል የታላቁ ህዳሴ ግድብ ያለበት ቦታም ከመሆኑ ጋር ተያይዞ መተከል እንግዲህ ኢትዮጵያውያን በልዩ እይታ የሚያዩት አካባቢ ነው። የሀገር መከላከያ ሰራዊት ደግሞ በተለይ ከህወሓት ጋር በነበረው የህግ ማስከበር እርምጃ አቅሙን አሳይቷል። ለሀገር ውስጥም ለዓለምም አሳይቷል። እና እንደው የመተከል ጉዳይ ለምንድን ነው በአጭር ጊዜ መፈታት የማይችል የሚል ሀሳብ የሚያነሱ አሉ። እንደ አጠቃላይ እንደው መተከል ላይ ያለው የጸጥታ ችግር መከላከያ እንዴት ነው ያየው? አሁንስ ምን አይነት እርምጃ እየወሰደ ነው ብለን መውሰድ እንችላለን?
አዎ፣ የጁንታውን የደመሰሰ መከላከያ መተከል እንዴት አቃተው የሚለው መጠየቅ ያለበት ጥያቄ ነው። ያው ሁለቱን ሲያነጻጽር ይሄኛው ትንሽ ነው ያኛው ከባድ ነው ከሚለው እሳቤ የሚነሳ ይመስለኛል። ግን ግጭት ሁሉ ባህሪው አንድ አይደለም። ያኛው መደበኛ ውጊያ ነው፣ መደበኛ ውጊያ ነው። መከላከያ ሰራዊት ደግሞ የተደራጀው እና የሰለጠነው መደበኛ ውጊያ ለመዋጋት ነው እና እዛ ሁሉ አቅሞች ትጠቀማለህ። አየር ኃይል ትጠቀማለህ፣ mechanized ትጠቀማለህ፣ special force ኦች፣ ኮማንዶዎች ትጠቀማለህ። ከጠላት ጋር ፊት ለፊት ትገጥማለህ። ይሄ ስለሆነ የመከላከያ ሰራዊት ሲደራጅም ይሄን አይነት ስራ ለመስራት ይሄን አይነት ሁኔታ ሲያጋጥም አገሪቷን በዚህ አይነት ውጊያ ለመከላከል ነው የተዘራጀው እና ያኛው የመደበኛ ውጊያ ባህሪ አለው፣ የጁንታው ማለት ነው። ከተበተነ በኋላም የተሸነፈ ኃይል ሽሽት ስለሆነ ይሄ የተሸነፈ ኃይል ሽሽት በጣም ተጋላጭ ነው። ምክንያቱም ህዝብ አላቀፈውም፣ ነፍሱን ለማዳን ነው የሸሸው። ስለዚህ ትከተለዋለህ፣ ታገኘዋለህ፣ ትደመስሰዋለህ። በዛ በኩል ይሄ ነው። ወደ መተከል ሲመጣ ደግሞ እዛ ያለው ግጭት ባህሪው የተለየ ነው። Basically የሽምቅ ውጊያ ነው። የሽምቅ ውጊያ ሆኖ ደግሞ ከሌሎቹ የሽምቅ ውጊያም የተለየ ነው። ሌሎቹ የሽምቅ ውጊያ ህዝብ target አያደርጉም። ህዝብ target አያደርጉም። ህዝብ ላይ በጅምላ ህዝብ አይጨፈጭፉም። ምናልባት እኛን አይደግፍም ወይም መንግስት ነው የሚደግፈው ወይም መረጃ ይሰጥብናል ወይም የሚሉ ግለሰቦችን ለይቶ ነው እንጂ የሚያጠቃው እንደዚህ በመደዳ ህዝብ አይጨፈጭፍም። የመተከል ግን እንደዛ ነው ባህሪው። እንደዛ እንዲሆን የተደረገበት ያደረጉት ደግሞ ጁንታው የሰጠው ስትራቴጂ ነው። እዛ ያለውን ደገኛና ቆለኛ በመለያየት ደገኛውን የማጥቃት፣ በጅምላ ያልታጠቀ አራሽ ገበሬ የማጥቃት ስራ ነው የሚሰራው። ይሄ የሆነበት ምክንያት ደግሞ ምንድን ነው? ይሄ ደገኛው መሬትን ሊወስድብህ ነው ብሎ ቀስቅሶታል። መሬትን ሊወስድብህ ነው፣ ጉሙዝን ሊያጠፋ ነው ብለውታል። ስለዚህ መሬትህን ለመከላከል ይሄ ደገኛውን ማጥቃት አለብህ ብለውታል። ለዚህ ደግሞ ጠመንጃ ሰጥተውታል፣ ገንዘብም ሰጥተውታል። ከዚህ ከህዳሴ ግድብ እና ከአባይ ውሃ ጋር በተያያዘ ብቻቸው ለመጠቀም የሚፈልጉ ኃይሎችም ይሄን ኃይል አስታጥቀዋል። ኢትዮጵያ እንዳትረጋጋ በጣም አስቸጋሪ ሁኔታ በዚህ መንግስት ውስጥ እንዲፈጠር ሰርተዋል። ስለዚህ በጣም የተቀናጀ ነው። የውስጥ ኃይሎችም አሉ ይሄ እንዲባባስ የሚፈልጉ፣ እልቂት እንዲፈጠርና እዛ ያለው ቀውስ መፍታት አልቻለም ይሄ መንግስት ብሎ ይሄ መንግስት ለመወንጀል እና በህዝብ ተቀባይነት እንዳይኖረው ለማድረግ የሚሰሩ የውስጥ ኃይሎችም አሉ እና በጣም ውስብስብ ነው የመተከል እንትን። ከውስጥ መንግስትን በዛ በመተከል በኩል አድርገው ለመታገል፣ ለመጣል መንግስትን የሚፈልጉ፣ ስልጣን የሚፈልጉ ኃይሎች አሉ። ሁለተኛ ከውሃ ጋር የተያያዘ ውሃው እንዳይገደብ፣ እንዳንጠቀም፣ እኛ ሁልጊዜ በውስጥ ጭቅጭቅና ግጭት እንድንተራመስ የሚፈልጉ ኃይሎች አሉ። ሶስተኛ ለውጡን ያልተቀበለ የጁንታው ኃይል አለ። የዚህ ሁሉ ቅንብር አለበት እዛ ቦታ ላይ። ይሄ እንግዲህ የእንትኑ ነው፣ ይሄ cause ኡ ላይ ጋር ተያይዞ ያለ ነገር ነው። ሁለተኛ ከጸረ ሽምቅ ውጊያ፣ ከሽምቅ ውጊያ ባህሪ አንጻር ቦታው border ነው። Border ነው፣ በጣም ጫካማ ነው። 2 ሜትር ወይም 3 ሜትር እስክትጠጋጋ ድረስ የምትተያይበት አይደለም። አሁን አንዳንድ ሰዎች በጣም የዋህ ሰዎች አሉ። እዛ ያለው ችግር እንዲቆም ከመፈለግ ዝም ብሎ የሚያነሱ አሉ። ለምን ታንክ አናመጣም? ለምን መድፍ አናመጣም? ለምን በአውሮፕላን አንደበድብም? ይላሉ። እና ይሄ እንትን ነው፣ ከእውቀት ማነስ ነው። ሸማቂ በአውሮፕላን እና በታንክ በመድፍ አታጠፋውም፣ አታገኘውም፣ target ኡንም አታገኘውም። ለመድፍ የሚሆን፣ ለታንክ የሚሆን፣ ለአውሮፕላን የሚሆን target ኡ ራሱ የለም። ምክንያቱም ሸማቂ ትንሽ ነው፣ በቁጥሩ ትንሽ ነው፣ ፈጣን ተንቀሳቃሽ ነው። ያደረበት አይውልም፣ የዋለበት አያድርም። በጣም flexible ነው እና ፈልገህ ነው የምታገኘው እንጂ የሆነ ምሽግ ይዞ ከሰራዊታችን ጋር የሚገጥም፣ ከሰራዊታችን ጋር ለመግጠም ጉልበት ያለው አይደለም። የመተከል የውጊያ ጸባይ ይሄ ነው ያለው። ከወታደራዊ አንጻር እንደዚህ ነው የሚታየው። የመተከል ሽምቅ ውጊያ ባህሪ የተለየ ነው ያልኩት ለነጻነት አይደለም የሚታገለው ወይም ከመንግስት ጋር አይደለም የገጠመው። የመንግስትን ኃይል በማደምሰስ፣ በማጥፋት፣ ቀጠናውን በመቆጣጠር ወደ መንግስታዊ ስልጣን ለመምጣት አይደለም። ይሄ ኃይል ተቀጥሮ ነው። የተቀጠረ ኃይል ደግሞ አላማ የለውም። አላማ ከሌለው ደግሞ የትኛውን አካል ጠላት አድርጎ እንደሚያጠቃ አያውቅም። ስለዚህ አሁን እየተደረገ ያለው ይሄ ኃይል ተቀጥሮ በቀጥታ target ያደረገው ሰላማዊ ዜጋ ነው እያደረገ ያለው። ተቀጥሮም ቢሆን ወታደሩ ላይ ወይም ሚሊሻው ላይ ወይ ፖሊሱ ላይ ወይ አስተዳደር ላይ ቢሆን ጥሩ ነበር። ይሄን አይደለም እያደረገ ያለው። ይሄን እያደረገ ያለው በቃ እንትን ክፍተት ፈልጎ ህዝብ የሰፈረበት ፈልጎ ማጥቃት ነው። ልዩ የሚያደርገው ይሄ ነው። ይሄ መተከል እንደዚህ በሚሆን ጊዜ እንትኑ አስቸጋሪ ነው። ምክንያቱም ቡድኖቹ በርካታ ናቸው። የት ነው ያሉት ብለህ መረጃ አፈላልገህ በመረጃ መሰረት ተሰማርተህ ስታገኛቸው የምትመታቸው ናቸው። አንተ እዚህ የሆነ ህዝብ የበዛበት ቀበሌ ላይ ሰራዊታችን ቁጭ ብሎ መረጃ ሲያገኝ ከዛ ቀበሌ ተነስቶ ሽፍታውን ለማደን በሚሄድ ጊዜ ተደብቆ ዞሮ መጥቶ የለቀቀው ቦታ ላይ ያለው ቀበሌ ያጠቃል። ውስብስብ ነው። ስለዚህ ይሄ እንዴት ነው የሚፈታው ካልከኝ፣ አንደኛ በቂ ኃይል መመደብ አለበት፣ ስራ ተከፋፍሎ የሚሰራ ማለት ነው። ሁለተኛ ህዝቡ መታጠቅ አለበት፣ ራሱን መከላከል አለበት፣ መሰልጠን አለበት፣ መታጠቅ አለበት። በየቀበሌው የራሱ ሚሊሻ ቀበሌውን ከእንደዚህ አይነት ጥቃት የሚከላከል ኃይል መፈጠር አለበት። መዋቅሩ መቀየር አለበት። መዋቅሩ ተቀይሮ ጸረ ሽፍታ የሚሰራ፣ ለሽፍታ መረጃ የሚሰጥ ሳይሆን ጸረ ሽፍታ የሚሰራ መዋቅር ተደርጎ መደራጀት አለበት። ህዝቡ በያለበት ራሱን እንዲጠብቅ፣ ቢያንስ መዝመት አይደለም፣ ራሱን ይጠብቃል። ከዛ ሽፍታ ወደ ህዝቡ የሚገባበትን እድል ሲያጣ ከህዝቡ ይወጣል። ከህዝቡ ሲወጣ በበረሃ ውስጥ በጫካ ውስጥ የጸጥታ ኃይሉ ፈልጎ ሊያጠፋው ሊደመስሰው ይችላል። እነዚህ ናቸው እዛ አካባቢ ያለውን እንትን ችግር ለመፍታት መፍትሄ መሆን የሚችሉት። በዚህ መሰረት አሁን እየተሰራ ነው። አሁን እየተሰራ ነው። ጠላት እየተመታ ነው። በየጊዜው ይሄን ያህል ደመሰስን እያልን ዜና ስለማንሰራ ነው እንጂ በከፍተኛ ደረጃ ተመትተዋል። ቀጠናውን በማጥበብ እና ህዝቡን እነሱን በመለያየት ስራ እየተሰራ ነው። መግባባትም አለ። አንዳንድ ራሳቸው በግድ የወሰዷቸው፣ አደናግረው የወሰዷቸው የሽፍታው አባላት በሚደረገው የውይይት ህዝቡ ሽማግሌው እያነጋገራቸው በሰላም እየተመለሱ ነው ያሉት። አሁን ዋነኞቹ ቅጥረኞች ናቸው እየቀሩ ያሉት እንጂ ይሄ በግድ እንዲሰለፍ የተደረገው ተደናግሮ የገባው እየተመለሰ ነው ያለው እና የህዝቡን የመጠናከር ሚሊሻ የመፍጠር እና ራሱን እንዲከላከል የማድረግ ስራም ተጀምሮ ነው ያለው እና አንዳንድ ክፍተት ያላቸው ቦታዎችም የኃይል ስምሪት እያደረግን ነው ያለነው። ይሄ ለረጅም ጊዜ መቀጠል የሚችል እንትን አይደለም፣ ግን ያለፋል፣ ከባድ ስራ ይጠይቃል። አንዳንድ ሰው ምንድነው የሚመሰለ ስለ ሽምቅ ይሁን ስለ መደበኛ ይሁን ስለ ጦርነት ይሁን ስለ ውጊያ ይሁን ምንም እውቀት የሌለው ሰው የተነሳ ሰራዊቱ ያንን እንደዛ ማድረግ የቻለ ይሄንን በአጭር ጊዜ የማይደመስሰው የዝግጁነት መጓደል ነው ይላል። ምን ማለት ነው? ይሄ ዝግጁነት መጓደል ለምን ይጓደላል ዝግጁነት? ይሄ እኮ ሀገራችን ነው። ህዝባችንን የመጠበቅ ኃላፊነት ያለበት መንግስት ነው እና ህዝባችንን የመጠበቅ የመከላከል ኃላፊነት ያለበት የጸጥታ ኃይል ነው እና ምንድነው ለምንድነው ዝግጁነት የሚጓደለው የሚለውን ነገር አይመልስም። መንግስት በራሱ ላይ፣ የጸጥታ ኃይሉ በራሱ ላይ እንዴት እሳት ያነዳል? በገዛ ግዛቱ ማለት ነው። ስለዚህ ይሄ ምንም እገዛ የሌለው ነገር፣ ዝም ብሎ እገዛ የሌለው ለሚዲያ ፍጆታ የሚለቀቅ ነገር ምንም አይጠቅምም፣ ለህዝቡም ለአገሩም አይጠቅምም። ዝም ብሎ ማተራመስ፣ ለማተራመስ ይጠቅም ይሆናል። ለማተራመስ እርስ በርስ አንዱ አንዱ እንዲጠረጥር ለማድረግ፣ አንዱ አንዱ እንዲጠላ ለማድረግ፣ ሄዶ ሄዶ ደግሞ አገር እንዲፈርስ ለማድረግ ይጠቅም ይሆናል። ግን ለመተከል መፍትሄ አይጠቅምም። ይሄ ምንም ጥቅም የለውም። 5 ሳንቲም input የለውም።
መንግስትን ይሄ ነገር ይፈታ ቶሎ፣ በዛ ተራዘመ፣ ሰው ሞት በዛ ማለት እና ለዛ የሚያግዝ ነገር መስራት የጥሩ ዜጋ ባህሪ ነው የሚሆነው። ይሄን ማጋጋል ግን ትርፍ ለማግኘት መስራት ግን ጥቅም የለውም። ምን መተከልንም አያድንም፣ አገሪቷንም ሰላማዊ ሀገር አያደርግም። እሳት ላይ እሳት መለኮስ እየለኮስክ መሄድ ትክክል አይደለም። ከቅርብ ጊዜ ወዲህ በተለይ ከጁንታው ዋነኛ ዘመቻ በኋላ ግን ቁጭ ብለን ተነጋግረን የመተከል ችግር እንዴት እንደሚፈታ ወስነን እቅድ አውጥተን እየተሰራ ነው ያለው። እና አሁን እቺ ስራ ከተጀመረችም በኋላ ብዙ መሻሻል አለ፣ በህዝቡ መሻሻል አለ። ህዝቡ እየተወያየ ይሄንን ድርጊት እያወገዘ አሰላለፉን እየለየ ነው ያለው። ህዝብ ለህዝብ እንዲቀራረብ፣ እርቀ ሰላም እንዲፈጠር እየተደረገ ነው ያለው። እንዲታጠቅ፣ ራሱን እንዲጠብቅ እየተደረገ ነው ያለው። ቅድም እንዳልኩ ከ border ጋር የተያያዘ ስለሆነ፣ border ኡ በጣም ሰፊ ስለሆነ፣ በዛም በዚህም ጫካማ ስለሆነ፣ ከዚህ ሲመቱ ሸሽተው border ተሻግረው ይሄዱና ቆይተው አገግመው ሹልክ ብለው መጥተው እንደገና የሆነ ጥፋት አጥፍተው ይሄዳሉ። ሰራዊታችን ይሄን ስራ ለመስራት በጣም በጣም ራሱን አሳልፎ ነው የሰጠው። ሳሩ ከቁመት በላይ የሆነበት፣ ዛፉ ራሱ እሾክ ያለበት ወጥቶ 2፣ 3፣ 4 ቀን ያ ሁሉ ውስጥ ሽፍታ ፈልገህ አግኝተህ መደምሰስ ከባድ ነው። ይሄ ደግሞ ግን እያደረገው ነው። በከፍተኛ ደረጃ ደምስሷቸዋል። ምንም አይነት የ commitment፣ የፈቃደኝነት፣ የመንግስት ዳተኝነት ምናምን ነገር የሚባል የለም። እኛ ደግሞ አሁን እዛ ያለውን ሽፍታ እናጠፋለን እያልን ያለ ነው። ህዝቡ ተበትኖ እርሻውን እያረሰ በሚኖሩበት ሁኔታ ውስጥ ነው። አሁን ሰው ይሄ አይረዳውም። Even ብዙ የአስተዳደር ሰዎችም አይረዱትም። ለምሳሌ ህዝብን target ያደረገ ሽፍታ በሚፈጠር ጊዜ በዛ ቦታ ላለው ህዝብ ትሰበስበዋለህ። ሰብስበህ በአንድ አካባቢ እንዲቆይ አድርገህ ጥበቃ ታደርግለታለህ። ከዛ እንትኑ ሽፍታው ወይም ሸማቂው target እንዳያገኝ ታደርጋለህ። ስትሰበስበው ለመጠበቅ ያስችላል፣ ይመቻል፣ ያስችላል። ህዝብን target ያደረገ ጸረ ሰላም ኃይል ሲኖር ህዝብ ትሰበስባለህ። እኛ ግን ህዝብ ሳንሰበስብ ነው ይህ ስራ እየሰራን ያለ ነው። ህዝቡ ተበትኖ በሚኖርበት ግዛት ውስጥ ነው እየሰራን ያለ ነው። ስለዚህ እያንዳንዱን ቤት መጠበቅ አይቻልም። ለመጠበቅ ከሆነ መሰብሰብ አለብን። እንደዛ ግን አላደረግንም። ምክንያቱም ገበሬ ስለሆነ፣ እርሻ ስላለው፣ አራሽ ስለሆነ እና ቁጥሩም ቀላል ስላልሆነ እንደዛ ሳናደርግ ህዝብ ውስጥ እኛም ህዝብ ውስጥ ሽፍታውም ህዝብ ውስጥ እየተንቀሳቀስን ነው የምንሰራው። ስለዚህ እኛ የሌለንበት ቦታ ላይ ያለው ጸረ ሰላም ኃይል ህዝብ ከሆነ target የሚያደርገው የሆነ መንደር ላይ አደጋ አድርሶ ብዙ ሰዎች ገሎ ይሄዳል። የመተከል የውጊያ ባህሪ ይሄ ነው። እንደዛም ሆኖ አሁን የመዋቅር እገዛ የለም። ህዝቡም እንትን አድርጓል። ህዝቡም ስጋት ስላለው ጸረ ሰላም ኃይሉን የመከላከል፣ የመታገል፣ መታጠቅ፣ የመከላከል ነገር የለውም። ብቻውን ሰራዊቱ ነው እየተንከራተተ ያለው። በዚህ አይነት ውጊያ ሰራዊት ብቻውን ሊዋጋ አይችልም። ለምሳሌ እዚህ ኦሮሚያ ላይ ሸኔ የሚባል ኃይል አለ። ይህ ሸኔ የሚባል ኃይል ከጊዜ ከጊዜ በጣም እየተዳከመ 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 ሄዷል። ለምን ሄደ? መዋቅሩ ጸረ ሸኔ የሚሰራ ነው።
ህዝቡ ጸረ ሸኔ ሸኔን አይፈልግም። ይገላል፣ ይደፍራል፣ ይቀማል ስለሚል አይፈልግም። ስለዚህ ህዝቡም ተነስቷል፣ መዋቅሩም ተነስቷል፣ ጸጥታ ኃይሉም አለ። ይሄ ተቀናጅቶ እየሰራ ነው። በመስራቱ ምክንያት በብዙ ቦታ እንትን ብሏል ማለት የተዳከመበትና አሁን እሱ ራሱ ራሱን ለማዳን ከቦታ ቦታ የሚንቀሳቀስበት አይነት ሁኔታ ነው ያለው እና መተከል ይሄ chance የለውም። አንዱ problem ይሄ ነው። ይሄን ለመፍታት ግን እየተሰራ ነው። ይሄን ለመፍታት መዋቅሩን በማጥራት ጸረ ሽፍታ የሚሰራ መዋቅር ለማድረግ፣ ከጸጥታ ኃይሉ ጋር እንዲቀናጅ የማድረግ፣ ህዝቡን እርስ በራሱ የማስማማት እና ሽፍታውም ተደናግሮ እዛ ገብቶ ኃይል ያበራከተው ከዛ እንዲወጣ የሚያደርግ እና ዋነኞቹን ጸረ ሰላም ኃይሎች ቅጥረኞቹ ደግሞ ላይ ትኩረት ያደረገ ኦፕሬሽን በማካሄድ ሁኔታውን እናስተካክላለን ብለን እየሰራን ነው።
ኢትዮጵያና ሱዳን ረጅም ዘመናትን ያስቆጠረና እጅግ በጣም የተሳሰረ ግንኙነት ያላቸው ህዝቦች ናቸው። እነዚህ ህዝቦች እንግዲህ በምስራቅ አፍሪካም ግንኙነታቸው በአብነት የሚጠቀስ ነው የኢትዮጵያና ሱዳን። ነገር ግን አሁን ላይ ሱዳን የኢትዮጵያን ሉዓላዊ ድንበር ጥሳ መግባቷን የውጭ ጉዳይ ሚኒስትርም ይፋ አድርጓል። መግባቷ ብቻ ሳይሆን አሁንም ይሄን እንቅስቃሴዋን እየቀጠለች እንደሆነ ነው ውጭ ጉዳይ ሚኒስትር በቃል አቀባዩ አማካኝነት ያሳወቀውና እንደው እንዳጠቃላይ ሁለት ሀሳቦች እዚህ ላይ ይነሳሉ። አንደኛ ይሄን ጊዜ ለምን ተመረጠ እንዲህ ለማድረግ ነው። ሁለተኛ የሀገር መከላከያ ሰራዊት ጉዳዩን በምን አይነት ጥንቃቄ እየተከታተለው ነው የሚለውን ቢገልጹልን።
ሱዳን ህዝብ እንደ ህዝብ፣ የሱዳን መንግስት እንደ መንግስት አስበው ተስማምተው የወሰኑት የውጊያ አዝማሚያ አድርገን አንወስደው። ኢትዮጵያ በሰሜን በኩል ተወጥራለች። እዚህ በ border እንወጥራት፣ በመሀል አገር ደግሞ ሌላ ቅጥረኛ እንግዛ በሚል ነው። By the way ኢትዮጵያ ይሄ ሁሉ 100 ዓመት አባይን ውሃ ያልተጠቀመችው ይሄ ሁሉ ጊዜ እኛ በግጭት ስንኖር ነው፣ በእርስ በርስ ስንኖር ነው። ምክንያቱም ወደ መሸናነፍ ነው እንጂ ስንሄድ የነበረው ወደ ልማት፣ ወደ አባይ ውሃ መጠቀም ስናስብ አልነበረም። እና ታሪካችን የጦርነት ታሪክ ነው፣ ምንም ይታወቃል። በእኛ እድሜ ራሱ ብዙ ጦርነት አይተናል። የሶማሌ ጦርነት አይተናል። የኢትዮ ኤርትራ ጦርነት አይተናል። የደርግ መንግስትና የተቃዋሚ ኃይሎች ጦርነት አለ። መቼ ተላቀን እናውቃለን? ይሄ ሁሉ ደግሞ የሚፈጥሩልን እነሱ ናቸው። እንደዚህ አድርገው ነው እስከዛሬ ውሃ ሳንጠቀም የቆየ ነው። አሁንም እሱ ፖሊሲ ነው እያስቀጠሉ ያሉ። ሲያስቀጥሉ ደግሞ ሁልጊዜ ይገዛሉ፣ ከውስጥም ይገዛሉ፣ ከውጭም ይገዛሉ። አሁን የኢትዮጵያና የሱዳን border በቃ ይታወቃል። ማለት እኛ ያለንበት እነሱ ያሉበት ይታወቃል። ጭቅጭቅ ነበረው መሬቱ። ጭቅጭቁ ብዙ ዓመት የፈጀ ነው። ዘመን ማለት ይችላል። ዘመን የፈጀ ነው። አንድ ዘመን በላይ ሊሆን ይችላል የፈጀ ነው። እና border ኡ አልተካለለም፣ መከለል አለበት ተብሎ በኢህአዴግ መንግስት ጊዜም እያለ ኮሚሽን ተቋቁሞ የማካለል ስራ እንዲሰራ ተደርጎ ብዙ ርቀት ሄዷል። ከዛ በፊትም ያሉ መንግስታት ሲነጋገሩበት የነበረ ነገር ነው። አሁን ኢትዮጵያን ለማዳከም እንደ አንድ ስስ ብልት የወሰዱት ቦታ አሁን የሱዳን ጦር አልፎ ጥሶ የገባው ቦታ ነው። አጨቃጫቂ ነበር። ለብዙ ዓመት ሲያጨቃጭቅ የነበረ ነበር። በህጋዊና ሰላማዊ መንገድ በመግባባት ይፈታል ተብሎ የተሰራበት ያለ ነገር ነበር። ብድግ ብሎ ድንገት ጉብ እንዲሉ ያደረጋቸው የሌላ ወገን አጀንዳ ለማስፈጸም። እኔ ምንድን ነው የሚለው፣ የኛ የውስጥ ጉዳይ መፈጠር ምቹ ሁኔታ ነው። ራሷ የሱዳን መንግስት የውስጥ ጥንካሬ መላላት ሁለተኛው ነገር ነው። በዚህ ምክንያት ደግሞ ሌላ ሶስተኛ ወገን በዚህ ተጠቅሞ የራሱን ዓላማ ለማራመድ እየተጠቀመበት ነው። በደንብ ታስቦበት የተሰራ ነው። ስለዚህ ለሶስተኛ ወገን ለመዋጋት የመጣ የሱዳን ክንፍ አለ ማለት ነው እና ኢትዮጵያም ወደ ያልፈለገችው ጦርነት እንድትገባ ለማድረግ ማለት ነው። ይሄ መታወቅ አለበት። ኢትዮጵያ ግን ከሱዳን ጋር መዋጋት የለባት። የጥቂቶች አጀንዳ ስለሆነ ትንሽ ጊዜ ሰጥቶ ማየት ያስፈልጋል። ለጅብ የሚገባበት ቀዳዳ መስጠት አያስፈልግም እና ከሱዳኖቹ ጋር እየተነጋገር የተፈጠረውን ነገር እናስተካክላለን። ይሄ ነገር ድሮም ቢሆን አልፎ አልፎ አለ፣ መገፋፋት ድሮም ነበረ፣ በፊትም ነበረ። አንድ ጊዜ እኛ እየገባን፣ አንድ ጊዜ ደግሞ እነሱ ወሰን ነው ከምንለው የጣሱ የገቡ እንደዚህ አይነት ብዙ ጊዜ ይፈጠር ነበር። ግን በውይይት ይፈታ ነበር። በውይይት ይፈታ ነበር። በቃ ሁሉም ወደ ነበረበት ቦታ ይመለስና እዛ ይቆይ፣ በእንትን ይፈታል፣ በህጋዊ እና በድርድር ይፈታል እየተባለ እንትን ስናደርግ ነው የነበረው። አሁን ሶስተኛ ወገን ስለተጨመረበት ነው ትንሽ ከፍ ብሎ የመጣው ይሄ ነገር። እና ይሄ ስለሆነ ውስጣችንም አበጣብጠው ከጎረቤትም አበጣብጠው እነሱ ወደሚፈልጉት target እንድንገባላቸው አስበው እየሰሩ ያሉ፣ እኛ ደግሞ መሰስ ብለን እዛ ገብተን የእነሱን ዓላማ የማስፈጸም ስራ መስራት የለብንም። እና ከሱዳኖቹ ጋር መንግስት እየተነጋገረ ነው። እኛም በመከላከያ ለመከላከያ እየተነጋገርን ነው። በቅርቡም ስብሰባ አለን ከነሱ ጋራ። ይሄ ለእኛ ለሁለታችንም ለሱዳንም ለእኛም የተፈጠረ ወጥመድ ስለሆነ ይሄ ወጥመድ እንዴት አድርገን መፍታት አለብን ብለን እየተነጋገርን ነው። እና ተነጋግሮ ተደራድሮ መፍታት ነው የሚሻለው እንጂ የነሱን ፍላጎት የሚያሟላ ስራ መስራት የለብንም። እነሱ በቀጥታ ወደ ሁለቱ ጦርነት እንድንገባ ነው የፈለጉ ያሉ፣ push እያደረጉ ያሉ፣ invest እያደረጉ ያሉ እንደዛ ነው። በጁንታው እንትንም እጅ ለማስገባት ሞክረዋል፣ ገብተዋል። በቀጠናው በጣም ሞከሩ። ቀጠናውን በሙሉ ለማበጣበጥ ደቡብ ሱዳን ላይ፣ ኬንያ ላይ፣ ሶማሊያ ላይ፣ ጅቡቲ ላይ፣ ሶማሌላንድ ላይ ሁሉ ሞከሩ፣ አልተሳካም። አሁን የተሳካላቸው የሱዳንና ኢትዮጵያን ማጋጨት ነው። ወያኔንም እንትን አደረጉ፣ በጣም አበረታቱ፣ ደገፉ፣ ተሳሰሩ፣ አልተሳካላቸው። በከፍተኛ ደረጃ ኢትዮጵያን የማፈራረስ ፍላጎቱ ወደር የለውም። የኢትዮጵያ ሕዝብ ይሄን ማወቅ አለበት እና ይሄንን የሚያበረታታ ይሄን የሚደግፍ ነገር መስራት የለበትም። ምሁራን ነን የሚሉ፣ አክቲቪስቶች ነን የሚሉ፣ ጋዜጠኞች ነን የሚሉ ሁሉ ይሄንን አይነት የቆየ አገራችንን ያዳከመ አሁንም በቀጣይነት ለማዳከም እየሰራ ያለ ጠላት እንትን የሚደግፍ ነገር ላይ መቆጠብ ያስፈልጋል። ለምሳሌ በዘር ተከፋፍለ መሰዳደብ፣ ቁርሾ መፍጠር፣ ቁርሾ ፈጥረህ ሁለት ህዝቦቹ አንድ ላይ እንዳይኖሩ፣ እንዳይተሳሰቡ፣ እንዳይደጋገፉ የሚያደርግ ስራ መስራት ታሪካዊ ጠላቶችን አቅም መገንባት ነው። ያልተደረገ ተደረገ ብለህ የበሬ ወለደ ዜና መልቀቅ፣ የሆነ ጠንካራ አመራር እየፈለክ መቀጥቀጥ፣ ለማዳከም ማለት ነው። የኢትዮጵያ ሰው ከእንደዚህ አይነት ነገር መቆጠብ አለበት። በጣም ትልቅ ትልቅ ይሄን አገር አደጋ ላይ ለመጣል የሚሰራ ኃይል አለ እና ይሄን ኃይል የሚያጠናክር፣ የሚያበረታታ፣ ዓላማውን እንዲሳካለት የሚያደርግ የውስጥ ስራ መሰራት የለበት። ህዝቡ አንድ መሆን አለበት። ማስማማት አለበት። በጣም ጠንካራ ኢትዮጵያ እንድትፈጠር፣ ህዝቦቿ የሚከባበሩ፣ የሚዋደዱ፣ አብረው የሚዘምቱ፣ አብረው የሚያለሙ፣ የሀገሪቷን ኢኮኖሚ የሚገነቡ አድርጎ ለማድረግ መስራት ነው እንጂ ለማፍረስ መስራት በጣም ያሳዝናል። ኢትዮጵያዊ ዜጋ ሆነ ያሳዝናል። እነሱ የሚፈልጉትን ደግሞ ለማሳካት ፈንድ እየወሰድክ ኢትዮጵያን ለማፍረስ መስራት ያሳዝናል፣ ያሳዝናል። እንደዚህ አይነት ባንዳነት by the way በኢትዮጵያ ታሪክ በጣም አሳፋሪ ነው እና አሁን በቀጥታ invest የተደረጉ ኢትዮጵያን የማበጣበጥ ስራ የሚሰሩ ሰዎች አሉ። ሚዲያ ተከፍቶላቸው ለሚዲያም ይከፈላል፣ ለነሱም ይከፈላል፣ ለእያንዳንዳቸው ይከፈላል። በቃ ስራቸው ኢትዮጵያን ማበጣበጥ፣ ህዝቡ እንዳይስማማ ማድረግ፣ ኦሮሞ ተጠቀመ አማራ ተጎዳ፣ ወይም ደግሞ አማራ ተጠቀመ ኦሮሞ ተጎዳ እያለ ለአገር አንድነት፣ ለአገር ልማት፣ ለአገር ሰላም የሚሰሩ መሪዎችን እያጠለሸህ ውስጥህ እንዲመረቅዝ ይሄ የጠላቶቻችን ስራ ነው። የኢትዮጵያ ታሪካዊ ጠላቶች ስራ ነው። የኛ ሰው ደግሞ ተቀጥሮ ይሄን እየሰራ ነው እና የኢትዮጵያ ሕዝብ ይሄ መረዳት አለበት። ይሄ መረዳት አለበት። ሰከን ብሎ ማሰብ አለበት እና የሱዳን ጋር በተያያዘ ላነሳው ሀሳብ እኔ በዚህ መንገድ ነው የማየው እዛ ያለውን።